እንዴት አላችሁ አድማጮቻችን? ዦዦ የከዚህ ቀደም ሸሪኮቹን ጽዋ ሳያስበው ተጎንጭቷል። ይገርማል። ውጥረት የበዛበትና የሰው ሕይወት ዋጋ ያጣበት፣ የጥይት ቃታ መሳብ ብርቅ ያልሆነበት እውነትም ህገወጥ መንደር። ብዙ ቁማር የበላ ታዲያ ራሱን እንዴት ነው የሚጠብቀው? የሚበላውንስ የት ነው የሚጠቀምበት? የሚገርመው ግን ይህ ሁሉ እየታወቀ ቁማር ከመጫወት የሚያግዳቸው የለም። ፓፒዮ ከዦዦ ይበልጥ ብልጥ እንዲሆን ያደረገው የተለያዩ የሰዎችና የሆሴ ምክር ነው። በእያንዳንዷ እንቅስቃሴ ይጠነቀቃል። የዦዦ የመጨረሻው በሆነችውም ቀን ፓፒዮ ክፉ ነገር እንዳይፈጠር ሰግቶ ነበርና ብዙ ነገር አስቧል፣ ብዙ ነገር አድርጓል። ነገር ግን የዦዦን ሕይወት መታደግ አልቻለም። ዦዦ የሆነ ነገር ሳይሳሳት አልቀረም። የሰከንዶች መዘናጋት ሕይወት እንደሚያስከፍል አየን። የዦዦ ገዳዮችስ? እዚህ መንደር ያለው ሕግ እንደምን ያለ ይሆን? የፓፒዮስ ነገር ከዚህ በኋላ መቼም ደመነፍሱ የዦዦ ገዳዮች እነማን እንደሆኑ ሳይነግረው አይቀርም። ምን አስቦ ይሆን? እስኪ ወደ ዛሬው ክፍለ ትረካ እንሻገር። ፓፒዮ ቁጥር 2 ክፍል 12።
ፓፒዮ፣ ለዚህ ያበቃኝ ያንተ ስህተት አይደለም፣ የኔው ነው
አለና ለጥቂት ጊዜ ንግግሩን ገታ አደረገው። ከዚያ ቀጥሎ
ሚጌል፣ ጓሮ ካሳማ ማርቢያ በስተጀርባ የቀበርኩት ጣሳ አለ። ያ ባላንታይናዊ የኤልቻሊዮስ ሰውዬ ወስዶ ለሚስቴ ለሎላ እንዲሰጣት አድርግልኝ
አለ። ከዚያ በኋላ ለጥቂት ደቂቃዎች አእምሮ ግልጽ ነበር። ቆይቶ ተመልሶ ሕሊናውን ሳተ። ቀኑ አልቆ ፀሐይ ወደ ቤቷ ልትገባ አካባቢ ነፍሱ ከስጋው ተለየች። ወደዚህ መንደር ለመጀመሪያ ጊዜ ስንመጣ ምግብ ቤቷ ደጅ ላይ መጠጥ አዘን የጠጣንበትንና መጨረሻ ላይ ልንሄድ ስንነሳ ወደ እኔ ቀርባ ራሴን እንድጠብቅ ያስጠነቀቀችኝ ዶኒያ ካራሜንሲታ የምትባለው ቀላ ያለ የቆዳ ቀለም ያላት ወፍራም ተግባቢ አይነት በዕድሜ ገፋ ያለች ሴትዮ ዦዦን ልታየው መጣች። ወደ ሚጌል ቤት ከመምጣቷ በፊት ጠዋት ወደኛ ቤት ጎራ ብላ ኖሮ የቁማር መጫወቻ ክፍሉ ወለል ላይ ያገኘቻቸውን ጥቂት አልማዞች፣ 3 ወይም 4 የሚሆኑ የገንዘብ ኖቶች በእጇ ይዛለች። አደጋው ከተከሰተ በኋላ ወደ 100 የሚሆኑ ሰዎች እዚያ ቤት ገብተው ወጥተዋል። የሚገርመው አንዳቸውም ከማታው ዝርፊያ ተርፈው ወለሉ ላይ ወዳድቀው የነበሩትንና ዶኒያ ለቃቅማ ያመጣቻቸውን ጥቂት ገንዘቦችም ይሁን አልማዞችን አልነኳቸውም። ከሞላ ጎደል የዚያች ትንሽ መንደር ማህበረሰብ አባላት በሙሉ ተነቅለው መጥተው በዦዦ ቀብር ላይ ተገኝተዋል ማለት ይቻላል። ከላይ የለበሷቸውን ሸሚዝና ቲሸርቶች እንደ ልማዳቸው ሱሪያቸው ውስጥ ሳያስገቡ እነዚያ አራቱ ብራዚላውያንም ቀብሩ ላይ ነበሩ። ከነሱ አንዱ ወደ እኔ መጥቶ ለሰላምታ እጁን ዘረጋልኝ። የተዘረጋውን እጁን ያላየሁ መሰልኩና በወዳጅነት ስሜት አስመስዬ ሆዱ አካባቢ በእጄ ነካ አደረግኩት። አዎ፣ ግምቴ ትክክል ነበር። ሽጉጡ ይኖራል ባልኩት ቦታ ላይ ነበር። በለበሰው ልብስ ተሸፍኖ በሆዱ በኩል ወገቡ ላይ ተሰክቶ ነበር። በዦዦ ላይ ለፈጸሙት ግፍ ከነዚያ አራት ብራዚላውያን ጋር መጋፈጥ ይኖርብኝ አይኖርብኝ እንደሆነ አሰብኩኝ። አሁን ላድርገው ወይስ በኋላ ብዬ ራሴን ጠየቅኩኝ። ለመሆኑ ምንድን ነው የማደርጋቸው? ምንም ምንም ነገር ለማድረግ ጊዜው የረፈደ መሰለኝ። ከቀብሩ በኋላ ብቻዬን መሆን አሰኝቶኝ ነበር። ይሁንና መንደርተኞቹ ቀብር ላይ በተገኙ የመሸታ ቤት ባለቤቶች ቤት ሁሉ እየዞሩ ከቀብር መልስ በገንዘብ መጠጥ የመጠጣት ልማድ ነበራቸው። የዝን አይነት መሆኑ ነው። እንደ አጋጣሚ ደግሞ መንደር ውስጥ መሸታ ቤት የነበራቸው ሁሉም ሰዎች የዦዦ ቀብር ላይ ተገኝተው ነበር። እናም ምግብ ቤትም መሸታ ቤትም ሆኖ በሚያገለግለው ቤቷ በነበርኩበት ወቅት ዶኒያ ካራሜንሲታ አጠገቤ መጥታ ተቀመጠች። ለራሷ በብርጭቆ አንሰት የሚባለውን መጠጥ ይዛለች። እኔ የተቀዳልኝን መጠጥ ልጎነጭ ብርጭቆዬን ብድግ አድርጌ ወደ አፌ ስወስድ እሷም እንደሚጠጣ ሰው የራሷን ብርጭቆ አንስታ ወደ ከንፈሯ አስጠግታ በብርጭቆ አፏን ከልላ ወሬ ጀመረች።
መቼም በእውነቱ ከአንተ ይልቅ ጉዳቱ ዦዦ ላይ መድረሱ ይሻላል። አሁን በሰላም ወደምትፈልግበት መሄድ ትችላለህ
አለች። በሰላም ስትይ ምን ለማለት ፈልገሽ ነው አልኳት።
ምክንያቱም በየጊዜው በቁማር የበላኸውን ገንዘብ ወርቅና አልማዝ ሁሌም ለሊባኖሳዊው ነጋዴ እንደምትሸጥ ሁሉም ሰው ያውቃል ብዬ ነው።
እንበልና ሊባኖሳዊ ቢገደልስ?
አዎ፣ እሱም ሊከሰት ይችላል። እንዲያ ከሆነ ያ ደግሞ ሌላ ችግር ነው።
ትንሽ ቆይቼ የመጠጡን ሂሳብ እኔ እንደምከፍል ለዶንያ ነግሬያት ጓደኞቼን እዚያው ትቼ ብቻዬን ቤቱን ለቅቄ ሄድኩኝ። በእውነቱ ለምን እንደሆነ ሳላውቀው 40 ስኩዌር ሜትር በሚሆን ገላጣ ቦታ ላይ ወዳለው የመቃብር ስፍራ የሚወስደውን መንገድ ይዤ ተጓዝኩ። ቦታው ላይ በአጠቃላይ 8 መቃብሮች ሲኖሩ ትኩሱ የዦዦ ነበር። ከዦዦ መቃብር ፊት ለፊት ሙስጠፋ ቆሟል። እንዳየሁት እሱ ወዳለበት ሄድኩና ሙስጠፋ እዚህ ምን ታደርጋለህ ብዬ ጠየቅኩት። የመጣሁት ለጓደኛዬ ለመጸለይ ነው። ሰውየውን ወደው ነበር እና ደግሞ መቃብሩ ላይ የሚቀመጥ መስቀልም ለማምጣት ነው። አንተ ረስተኸዋል መሰለኝ። አዎ ረስቼዋለሁ። እውነት ለመናገር እኔ በፍጹም ሐሳቡ አልመጣልኝም። የዚያን መልካም ሽማግሌ አረብ እጅ ጨብጬ ከልብ ያመሰገንኩት። ለመሆኑ ክርስቲያን አይደለህም እንዴ ብሎ ጠየቀኝና ሰዎቹ የዦዦን አስከሬን ወደ ተቆፈረው ጉድጓድ ውስጥ አስገብተው አፈር ሲጭኑበት እኮ ስትጸልይ አላየሁህም አለ። ሙስጠፋ፣ በእርግጠኝነት እግዚአብሔር አለ ብዬ አምናለሁ አልኩኝ ደስ እንዲለው ብዬ። በተጨማሪም ምንም ጉዳት እንዳይደርስብኝ ስለጠበቀኝና መጨረሻዬን እንደ ዦዦ ስላላደረገው አመሰግነዋለሁ። ለዦዦም ቢሆን ከጸሎት ያለፈ ነገር አድርጌለታለሁ። ይኸውም ይቅር ብዬዋለሁ። ዦዦ በፓሪስ ውስጥ ቤልቪል በሚባል የድሆች ሰፈር ተወልዶ ያደገ ምስኪን ሰው ነበር። ከልጅነቱ ጀምሮ ለመማር የቻለውም አንድ ሙያ ብቻ ነው። ዦዦ ዳይሶችን ከመወርወር ውጪ ለሌላው ግድ አልነበረውም። ስለ ምንድን ነው የምታወራው? ምን እያልክ እንደሆነ አልገባኝም አለ ሙስጠፋ። ተው ሙስጠፋ፣ ነገሩ አሁን ምንም አይጠቅምም። ማስታወስ ያለብህ ግን ዦዦ በመሞቱ ከልቤ ያዘንኩ መሆኔን ነው። በተቻለኝ መጠን ሕይወቱን ለማዳን ጥረት አድርጌያለሁ። መቼም ቢሆን ግን ማንም ሰው ከሌላው ሰው ሁሉ የበለጠ እሱ ብልህ እንደሆነ አድርጎ ማሰብ የለበትም። ምክንያቱም አንድ ቀን ከሱ የበለጠ ብልጥ የሆነ ሰው ሊገጥመው ይችላልና። ዦዦ አሁን መልካም ቦታ ነው ያለው። እዚህ ከሚያፈቅራቸው ነገሮች ማለትም ከጀብዱና ከተፈጥሯዊ መልክዓ ምድር ጋር ለዘላለሙ ያንቀላፋል። በተጨማሪም እዚህ ከእግዚአብሔር ይቅርታ ጋር ይተኛል አልኩኝ። አዎ፣ በእርግጠኝነት እግዚአብሔር ይቅር ይለዋል። ምክንያቱም ዦዦ መልካም ሰው ነበር አለ ሙስጠፋ። አዎ እውነት ነው አልኩት። ሙስጠፋን ተሰናብቼ ቀስ ብዬ እየተራመድኩ ወደ መንደር ተመለስኩኝ። ምንም እንኳን ለጥቂት አስገድሎኝ የነበረ ቢሆንም በእውነት ለመናገር በዦዦ ላይ ምንም አይነት ጥላቻ አላሳደርኩም። የነበረው ጉጉት፣ በጣም የበዛ ጉልበትና ምንም እንኳን የ60 ዓመት ዕድሜ ያለው ቢሆንም ሁሉ ነገሩ እንደ አፍላ ወጣት መሆኑና ወሮ በላም ቢሆን የነበረው መልካም አኳኋንና ባህሪ በተለይም
አንተ ስነ ስርዓት ይኑርህ፣ በእግዚአብሔር ይሁንብህ፣ በስነ ስርዓት ሁን
የሚለው ነገር ሁሉ ይመጣብኛል። በሌላም በኩል ማስጠንቀቂያ ተሰጥቶኝ ነበር። ለዚህ ደግሞ ሆሴን ለማመስገን ካለምንም ማንገራገር ትንሽ የምስጋና ጸሎት አደርጋለሁ። ካለሱ ምክር አሁን እዚህ አልገኝም ነበር። በተንጠልጣይ አልጋዬ ላይ ቀስ እያልኩ እየተወዛወዝኩና ቢምቢዎችን ለማባረር እንዲያግዘኝ ብዬ ወፍራም ሲጋራ ባናት ባናቱ እያጨስኩ ራሴን በሲጋራ ሽታ አጥኜ ያለኝን ገንዘብ ማስላት ጀመርኩ።
አዎ፣ ከእስር ቤት ነፃ በወጣሁ በጥቂት ወራት ውስጥ የ10,000 ዶላር ባለቤት ሆኛለሁ። እንዲሁም እዚህና በኤልቻሊዮ በእያንዳንዳቸው ውስጥ እውነተኛ ሰውነታቸው ጎልቶ የወጣ ከሁሉም ዘርና ከተለያየ የሕይወት ዳራ የመጡ ሴቶችና ወንዶች አግኝቻለሁ። በእነዚህ ሰዎች በዚህ የዱር ሕይወትና ከከተማ በጣም በተለየው ድባብ ምክንያት ለዘመናት በከፍተኛ ደረጃ የታገልኩለት ነጻነት እንዴት ደስ የሚል ነገር መሆኑን ለማወቅ በቅቻለሁ። ምስጋና ለፈረንሳዩ መሪ ሻርል ዴጎልና ለያንኪዎቹ አሜሪካኖች ይግባና ሁለተኛው የዓለም ጦርነት አሁን ፍጻሜ አግኝቷል። በእርግጥ በዚህ ሁሉ ሚሊዮኖች በተናጡበት ሁኔታ የአንድ እስረኛ ሕይወት ያን ያህል ትርጉም የለውም። ለእኔ ግን እንዲያ መሆኑ ይሻለኛል። ሰዎቹ እኔ እንዴት እንደነበርኩ ከመጨነቅ ይልቅ በጦርነቱ ምክንያት የተፈጠሩትን እነዚያን ሁሉ ችግሮች ለመፍታት የሚሰሯቸው በርካታ ነገሮች አሉባቸው። ዕድሜ 39 ሆኖ ነበር። ለ14 ዓመታት ያህል በግዞት እስር ቤቶች ስታሰር ከዚያ ውስጥ በሳንቴ፣ በኮንሲያርዤሪ፣ በቡሌይና በደሴቱ ላይ የነበሩት እስር ቤቶች ጭምር ተቆጥረው በአጠቃላይ ለ53 ወራት ለብቻ ማሰሪያ ክፍል ውስጥ ታስሬያለሁ። እኔን የሆነ ቦታ መድቦና የሆነ ስያሜ ሰጥቶ ለመጥራት አስቸጋሪ ነው። እኔ በዶማ ወይ ባካፋ ወይ በመጥረቢያ ብቻ ሰርቶ ኑሮን የሚገፋ አይነት ምስኪን መደዴ አይደለሁም። ወይም የትኛውም የዓለም ክፍል ሄጄ ሰርቼ ጥሩ ኑሮ ሊኖረኝ የሚችል ለምሳሌ እንደ መካኒክ ወይም የኤሌክትሪክ ስራ አይነት የእጅ ሙያ ባለቤትም አይደለሁም። በሌላ በኩል ደግሞ በመንግስት መስሪያ ቤት ውስጥ በጣም ወሳኝ የሆነ የኃላፊነት ቦታ ማግኘት የምችል ሰውም አልነበርኩም። ምክንያቱም ለዚያ የሚሆን በቂ የትምህርት ዝግጅት አልነበረኝም። ትምህርት ቤት ውስጥ ሳለ ሁሌም ጥሩ የእጅ ሙያ ትምህርት መቅሰም መልካም ነው። ምክንያቱም የትምህርት ነገር አልሆን ሲል በሕይወት ውስጥ ሁሌም ለራስህ ለመሆን አያቅትህም። አንድ ሰው የሆነ ያህል ትምህርት ተማረ ማለት ከመንገድ ጠራጊ የተሻለ ስሜት ይሰማዋል ማለት አይደለም። እኔ ለምሳሌ ተምሬያለሁ ብዬ በአጭበርባሪዎችና በአሳማ ፖሊሶች ላይ ካልሆነ በስተቀር በማንም ላይ ንቀት ወይም ጥላቻ አሳይቼ አላውቅም። እንደኔ አይነት ከሆንክ የያዝከውን ይዘህ ሚናህን አስጠብቀህ መቀጠል ይከብድሃል፣ ወይም ላንተነትህ የሚበጀውን ማድረግ አትችልም። ከመሃል ቤት ትሆናለህ። ደስተኛ ለመሆን የሚያስችለው ነገር አለኝ የሚል ስሜት ይሰማህና ግን ደግሞ እዚያ ሳትደርስበት ትቀራለህ። እኔ ሁለቱም ማለትም በጣም ብዙ ግን ደግሞ የሚፈለገውን ያህል በቂ ያልሆነ ዕውቀት ያለኝ ሰው ነኝ። ያ ደግሞ በዓለም ላይ ከሁሉም የላቀ ብሩህ አመለካከት ያለው ሰው አያደርግም። ይሁንና እንደማንም መደዴ ያዘቦት ሰው ከሆንክ አጥንትህ ድረስ ዘልቆ የሚሰማህን ፍላጎትና ግፊት እንዴት አድርገህ ነው የምትቆጣጠረው? ከዚያ ሁሉ መከራ በኋላ እኔ አሁን ሰላምና ጸጥታ ያለበት እንዲሁም ኤልቻላዎ እንዳሉት የቀድሞ እስረኛ ጓደኞቼ ያለ ሕይወት መፈለግ ነበረብኝ። ይሁንና ውስጤ የተሰማኝ ግን ሊፈነዳ የደረሰ አይነት የሚደንቅ የሕይወት ጥማት ነው። አንዳንዴ በእንደዚህ አይነት ከፍተኛ ኃይል ወደ ራሱ የሚስበኝ የጀብዱ ሕይወት እያለ ወደፊት ጸጥ ያለና የተረጋጋ ኑሮ ከናካቴው መኖር እችልና አልችል እንደሆነ አስባለሁ። በእርግጥ ነው በቀሌን መፈጸም አለብኝ። እውነት ነው በእኔና በቤተሰቤ ላይ ያን ያህል ጉዳት ያደረሱ ሰዎችን ይቅር ልላቸው የምችልበት እድል የለም። ፓፒ፣ አሁን ተረጋጋ አልኩት ራሴን። ወደፊት ብዙ ጊዜ አለ። ቀስ እያልክ በወደፊት ላይ እምነት ልታዳብር ይገባል። ምንም እንኳ እዚያ አገር ላይ እያለህ ከወንጀል የጸዳ ሕይወት ልትመራ የማልክ ቢሆንም ቃልህን ረስተህ ይኸው እዚህ እንዳሻህ እየሆንክ ነው ብዬ ራሴን ወቀስኩት። ልክ እንደ ማንኛውም ሰው ሕይወትን መኖር፣ ልክ እንደ ሌሎች ሰዎች መታዘዝ፣ እንደ ማንኛውም ሰው እርምጃን ጠብቆ መራመድ፣ ሕጎችን ሳያዛንፉ ጠብቆ መኖር እንዴት ሊከብድ ይችላል? ፓፒ፣ ምርጫህን ወስን። በቀልህን ትተህ አንደኛህን በዚህ የእግዚአብሔር የራሱ በሆነ ሀገር ላይ ሕግ አክብረህ ኑር፣ ወይ ደግሞ ውስጥህን ተቆጣጥሮ የኖረውን የዘመናት የበቀል ዕቅድህን ዝም ብለህ እርግፍ አድርገህ መተው እንደማትችል አውቀህ ወስን። ዕቅድህን የማትተው ከሆነ ደግሞ ለዚያ የሚያስፈልግህን በርካታ ገንዘብ የተለመደውን ሥራ ሰርተህ ማግኘት ስለማትችል እንደገና ያንን የድሮውን የወሮ በላነት ሕይወት መኖር አለብህ አልኩት ራሴን። የሆነ ሆኖ ያንን ለበቀል ዕቅዴ የሚያስፈልገኝን ገንዘብ ከቬንዙዌላ ውጪ ሄጄ መፈለግ እችላለሁ። ያ ደግሞ ያን ያህል መጥፎ ሐሳብ አይደለም። መጀመሪያ ግን በጉዳዩ ላይ በደንብ ማሰብ ይጠይቃል። ለዚያ ደግሞ በትንሹ የተወሰነ እንቅልፍ ያስፈልጋል። ከመተኛቴ በፊት ግን ወደ በሩ ሄጄ ኮከቦችንና ጨረቃን ለረጅም ጊዜ አተኩሬ ለማየት የመፈለግ ኃይለኛ ስሜቴን መቆጣጠር አልቻልኩም። በእግረ መንገድም የመንደሩን ዙሪያ እንደ ግድግዳ ሆኖ ካጠረው ምስጢራዊ ጫካ የሚመጣውን ለቁጥር የሚያታክት ጫጫታ ማዳመጥ በጣም የተለየ ስሜት ይሰጣል። ከዚያ ተመልሼ ተንጠልጣይ አልጋዬ ላይ ወጥቼ ከወዲያ ወዲህ ቀስ እያልኩ እየተወዛወዝኩ ዕጣ ፈንታዬን የምወስን የራሴው ጌታ የሆንኩ ነፃ ሰው መሆኔን ማወቄ የፈጠረብኝ ደስታ እስከ አጥንቴ ድረስ ዘልቆ እየተሰማኝ ጭልጥ ያለ እንቅልፍ ወሰደኝ። በበነጋታው ወደ 4 ሰዓት አካባቢ ሊባኖሳዊው ነጋዴ ጋር ሄድኩኝና ሰላምታ ካቀረብኩለት በኋላ እና በሰጠኸኝ አድራሻዎች ተጠቅሜ አሁን ኤልቻሊዮ ወይም ሲውዳድ ቦሊቫር ሄጄ ለአንተ ለሸጥኳቸው ሀብቶቼ የሰጠኸኝን የቼክ ደረሰኞች ባቀርብ ወዲያውኑ መንዝረው ገንዘቤን ይሰጡኛል ብዬ ጠየቅኩት። ትክክል፣ ዝም ብለህ ሂድ፣ በዚህ ሐሳብ አይግባህ። ልክ ዦዦን እንደገደሉት እዚህ ያሉት ወሮበላዎች ምናልባት አንተን ቢገድሉህስ? እንዲያ ቢሆን እንኳን ያንተን ሀብት በተመለከተ ምንም የሚለወጥ ነገር አይኖርም። ምንም ይፈጠር ምን ገንዘብህ ይከፈልሃል አለኝና አሁን ወደ ኤልቻሌዮ ልትሄድ ነው ብሎ ጠየቀኝ። አዎ። ለመሆኑ የመጣኸው ከየትኛው የፈረንሳይ አካባቢ ነው? ከማርሴይ ብዙም በማይርቅ አቪኞን ከሚባል አካባቢ ነው አልኩት። ከየት አካባቢ እንደመጣህ የጠየቅኩ እንዳንተው ፈረንሳዊ የሆነ ከማርሴይ የመጣ ጓደኛ ስላለኝ ነው። ስሙ አሌክሳንደር ዦግ ይባላል አለ። የሚገርምህ አሌክሳንደር ለእኔም የቅርብ ጓደኛዬ ነው አልኩት። ለእኔም እንደዚያ ነው። ስላወቅኸው ደስ ብሎኛል። ለመሆኑ አሌክሳንደር አሁን የት ነው የሚኖረው? እንዴት አድርጌ ነው እርሱ ያለበት ጋር መሄድ የምችለው ብዬ ጠየቅኩት። አሁን እሱ ያለው ብራዚል ውስጥ ቦአቪስታ የሚባል ከተማ ነው። እዚያ ለመድረስ በጣም ረዥምና የተወሳሰበ ጉዞ ማድረግ ይጠይቃል። ለመሆኑ እሱ እዚያ ምንድን ነው የሚሰራው? ፀጉር አስተካካይ ነው። እዚያ ከደረስክ እሱን ፈልጎ ለማግኘት ቀላል ነው። ዝም ብለህ ፈረንሳዊ ፀጉር አስተካካይ የጥርስ ሐኪሙ የት ነው ያለው ብትል ማንም ያሳይሃል። አሌክስ የጥርስ ሐኪም ሆኗል ማለት ነው። ከዚያ ሳቄን መቆጣጠር አልቻልኩም። ምክንያቱም አሌክሳንደር ዦግን በደንብ አውቀዋለሁ። እጅግ የተለየ ሰው ነው። ተፈርዶበት ከፈረንሳይ ወደ ግዞት እስር ቤት የተላከው እኔ በተላኩበት ተመሳሳይ ጊዜ ማለትም በ1933 ዓመተ ምህረት ነበር። ሁለታችንም በአንድ መርከብ ውስጥ ነበር። ስላደረጋቸው ነገሮች በዝርዝር ለኔ ለመንገር ብዙ ጊዜ ነበረው። አንድ ቅዳሜ ሌሊት በ1929 ወይም በ1930 ዓመተ ምህረት አካባቢ አሌክሳንደርና ጓደኛው በፖርቹጋል ዋና ከተማ በሊዝበን አለ ከሚባል ትልቅ የጌጣጌጥ መሸጫ ሱቅ ጣራ ላይ ቀስ ብለው ወረዱ። እንደዚያ ለማድረግ ከሱቁ በላይ ያለውን የጥርስ ሐኪም ቤት ሰብረው መግባት ነበረባቸው። የሕንፃውን አቀማመጥ ለማስታወስ የጥርስ ሐኪሙ በየሳምንቱ ማብቂያ ወደ ቤተሰቡ መሄዱን ለማረጋገጥና የሕንፃውን መግቢያ በርና የቀዶ ሕክምና ክፍሉን ቁልፍ ቅጂ ለመስራት ሰበብ እንዲሆናቸው የጥርስ ሐኪሙ ጋር ለበርካታ ጊዜያት እየተመላለሱ የተበላሹ ጥርሶቻቸውን እያስቦረቦሩ ማስሞላት ነበረባቸው።
የጥርስ ሙሊቶቹ አሁንም በመልካም ሁኔታ ላይ እንዳሉ ለማየት ቢያንስ ዶክተሩ በዚያ ረገድ ጥሩ ስራ ሰርቷል ማለት ይቻላል አለ አሌክስ በፈገግታ። ትረካውን በመቀጠል በአንድ ቅዳሜና እሁድ ሁለት ሌሊቶች ጌጣጌጦችን ወደ ቦርሳችን ለመገልበጥ የሁለት መጋዘኖችንና አንድ ትንሽ ባለብረት መሳቢያን ከፍተን በውስጣቸው የነበረውን ንብረት የማራገፍን ስራ ምንም ኮሽታ ሳያሰሙ በጥራት ለመስራት የሚያስፈልገን በቂ ጊዜ ነበረ። በዚያ ዘመን በየህንፃው ላይ የሚገጠም የደህንነት ካሜራ የለ። የምስክሮችን ገለጻ መሰረት በማድረግ የሰዎችን የፊት ገጽታ በእጅ የሚስል የፖሊስ ሰዓሊ የለ። ግን የጥርስ ሐኪሙ ስለ ሰው መልክና ቁመና የመግለጽ ድንቅ ችሎታ ያለው ሰው መሆን አለበት። ምክንያቱም ዘረፋውን አካሂደን ሊዝበንን ለቀን ልንሄድ እኔና ጓደኛዬ የባቡር ጣቢያ ውስጥ በቆምንበት ሰዓት አሳማዎቹ ፖሊሶች ማንነታችንን በቀላሉ ለይተው እኛ ላይ ዘለው ለመከመር ትንሽም አላንገራገሩም ነበር። ከዚያም በኋላ የፖርቹጋል ፍርድ ቤት በእኔና ጓደኛዬ ላይ የ10ና የ12 ዓመታት እስር ፈረደብን። ትንሽ ቆይቶ ቤልጅየምና ፈረንሳይ በቅኝ ግዛት ተካፍለው በአፍሪካ ውስጥ ከሚያስተዳድሩት ኮንጎ ከሚባል ሀገር በታች ወደሚገኘው የፖርቹጋሎች የቅኝ ግዛት ሀገር በሆነው አንጎላ ውስጥ ወዳለ እስር ቤት ተላክን። በእውነቱ ከዚያ ለማምለጥ ምንም ችግር አልነበረውም። አንዱ ጓደኛችን ታክሲ ይዞ መጥቶ ወሰደን። ከዚያ በኋላ ግን እኔ ቀጥዬ ምን አደረግኩ? ሲያቅለበልበኝ እንደ ቂል ፈረንሳዮች የሚያስተዳድሯትን ኮንጎ ብራዛቪልን መርጬ ወደዛ ሲሄድ ጓደኛዬ ግን ቤልጅየሞች ወደሚገዟት ኮንጎ ኪንሻሳ ተጓዘ። በብራዛቪል እያለሁ ከጥቂት ወራት በኋላ በፈረንሳይ ፖሊሶች ተያዝኩ። ፈረንሳዮቹ ለፖርቹጋሎቹ መልሰው ሊሰጡኝ አልፈለጉም። ከዚያ ይልቅ ወደ ፈረንሳይ መልሰው ላኩኝ። እዚያም ፖርቹጋሎቹ የወሰኑብኝን የ10 ዓመት እስር ትተው ፈረንሳዮቹ የራሳቸውን 20 ዓመት ፈረዱብኝ አለ። በስተመጨረሻ አሌክሳንደር ለግዞት እስር ከተላከበት የፈረንሳይ ጓና አመለጠ። በጆርጅ ታውን በኩል እንዳለፈና በበሬ ጀርባ ተቀምጦ ጫካዎቹን አቋርጦ ወደ ብራዚል እንደሄደ ወሬ ሰምቼ ነበር። አሌክሳንደር ያለበት ጋር ብሄድስ? አዎ፣ ወደ ቡአቪስታ መሄድ እችላለሁ። ያንደው በጣም አሪፍ ሐሳብ ነው። ብዙም ሳልቆይ ከሁለት ሰዎች ጋር ወደ ብራዚል መንገድ ጀመርኩኝ። ሰዎቹ እንዴት ብራዚል እንደሚደረስ እናውቃለን ብለው ነግረውኛል። በዚያው ለጉዞ የሚሆን ስንቅና ለመኝታ የሚሆኑ ቁሳቁሶችን በመሸከም ረገድ ሊረዱኝ ሁሉ ተስማምተዋል። ከነዚህ ሰዎች ጋር ለ10ና ከዚያ በላይ ቀናት ብንከራተትም እንኳንስ ብራዚል ልንደርስ ቀርቶ የብራዚል ድንበር አጠገብ ያለችው የመጨረሻዋ የማዕድን ማውጫ ከሆነችው ሳንታ ሄሌና ከምትባል መንደር ሳንደርስ ቀረን። ከ2 ሳምንታት መባዘን በኋላ ከእንግሊዝ ጓና ግዛት ጫፍ ላይ ካለችው አሚኖስ የምትባል የወርቅ ማዕድን ማውጫ መንደር ላይ ራሳችንን አገኘነው። ከዚያ በተወሰኑ ቀይ ህንዶች እርዳታ ታግዘን ኩዩኒ የሚባል ወንዝ ጋር ደረስን። ያ ደግሞ ካስቲዮ ወደምትባል ትንሽ የቬንዙዌላውያን መንደር መራን። እዚያ መንደር ውስጥ መሸቴዎችንና ሞረዶችን ገዝቼ ለረዱን ቀይ ህንዶች በስጦታ መልክ ከሰጠው በኋላ እነዚያ መንገድ መሪ ተብዬዎችን እዚያው መንደር ውስጥ ተውኳቸው። በእነዚያ እርባና ቢስ ሰዎች በጣም ከመናደዴ የተነሳ ፊታቸውን በቡጢ እንዳላፈርሰው ራሴን በከፍተኛ ደረጃ መቆጣጠር ነበረብኝ። ምክንያቱም በእውነቱ ያንን አካባቢ ከኔ የተሻለ አያውቁትም ነበር። በስተመጨረሻ እዚያው መንደር ውስጥ በእውነትም አካባቢውን ጠንቅቆ የሚያውቅና ሊመራኝ ፈቃደኛ የሆነ አንድ ሰው አገኘሁ። ከ4 ወይም ከ5 ቀናት ጉዞ በኋላ ተመልሼ ኤልቻሎ ደረስኩ። በጣም ተዳክሜ ውልቅልቄ ወጥቶና በጣም ከመክሳቴ የተነሳ ዘንግ መስዬ ከነማሪያ ቤት አመሻሽ ላይ ደርሼ በራቸውን አንኳኳው።
ፓፒዮ የዦዦ ገዳዮች ብሎ የጠረጠራቸውን ጨምሮ የመንደሩ ሰዎች በዦዦ ቀብር ላይ ነበሩ። ፓፒዮ የዦዦን ትዝታ አዝሎ ወደ መጣበት ወደ ኤልቻላኦ መመለሱን መርጧል።
ቢያንስ የጥፋተኝነት ስሜት እንዳይሰማው ሆኗል። ዦዦም አረጋግጦለታል። እስከ ዛሬ በቁማር የበላቸውን ገንዘቦችና እንቁዎች ለሊባኖሳዊው ነጋዴ ስለሸጠና በደረሰኝ ስለለወጠ የያዘውን ይዞ ወደ ኤልቻላው ሄዶ ወደ ገንዘብ ሊለውጣቸው ፈልጓል። ፓፒዮ ቁጥር 2 ክፍል 13 ይቀጥላል። ስለነበረን ጊዜ እናመሰግናለን አድማጮቻችን። Editing በራዲዮ ክፍል መዝናኛ ክፍል አባላት ተከውኗል። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። ሰላም በያላችሁበት።